ዓለሞች፣ የአንድ ሰው የህይወት ስርዓት፣ የአንተ የግል ምልልስ፣ የዕለት ተዕለት ኑሮ፣ ዓለሞች የተዘጋጁት በምንድን ነው? በእግዚአብሔር ቃል። ያ የተዘጋጁት የሚለው ቃል ምንድን ነው ብለናል? ካታቲዞ። ካታቲዞ በሉ። እንዴት ናችሁ? ማትፉ ካታቲዞ በሉ። ቃሉ ራሱ ደስ አይልም? ምን ማለት መሰላችሁ? መገንባት፣ መስራት፣ መጠገን፣ ማስተካከል። በህይወታችሁ የተበላሸ ነገር አለ፣ አታልቅሱ። ዛሬ እግዚአብሔር በቃሉ ካታቲዞ ያደርጋል። ሃሌሉያ። ይኸውላችሁ ካታቲዞ የሚለው ቃል መፍጠር ማለት ነው። ካታቲዞ ማለት እንደገና መስራት፣ ማበጀት፣ ማስተካከል፣ መጠገን፣ መሙላት፣ ወደ ስፍራው ማምጣት። እግዚአብሔር ህይወታችሁን ዛሬ ካታቲዞ ያደርገዋል። ዓለሞች በእግዚአብሔር ቃል እንደተዘጋጁ፣ በማን ቃል? በእግዚአብሔር ቃል። ያ የእግዚአብሔር ቃል የሚለው ሬማ፣ የመንፈስ ሰይፍ፣ ላንተ ባንተ ሁኔታ አሁን የሚመጣ ቃል ማለት ነው። የአሁን ቃል ማለት ነው። እስኪ ሬማ በሉ። ኢየሱስ ክርስቶስ ጌታ፣ ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር ህይወታችሁን ከዚህ መሰዊያ በሚመጣ ሬማ ይገነባል። ሐዋርያው ጳውሎስ እንደዚህ አለ፣ ሊገነባችሁና ሊያንጻችሁ ለሚችል ለእግዚአብሔር ቃል አደራ እሰጣችኋል። ሲያጠገባችሁ ያለው ሰው የህይወትን አደራ ለማንም እንዳትሰጥ በሉት። ኢየሱስ ጌታ፣ ለእግዚአብሔር ቃል ብቻ። የእግዚአብሔር ቃል አለ ሊገነባችሁ ይችላል፣ ሊያነጻችሁ ይችላል፣ ሊሰራችሁ ይችላል። ህይወታችሁ በእግዚአብሔር ቃል ከተሰራ በህይወታችሁ ምንም ነገር ወደ ታች አያወርዳችሁ። ክብር ለኢየሱስ ይሁን። ስለዚህ ዓለሞች በእግዚአብሔር ቃል እንደተዘጋጁ፣ ስለዚህም የሚታየው ነገር ከሚታዩት እንዳልሆነ። ሲያጠገባችሁ ያለውን ሰው እንደዚህ በሉት፣ የምታየው ነገር ሁሉ በሉት ከማይታየው ነው የመጣው በሉት። ኢየሱስ ክርስቶስ ጌታ፣ ሃሌሉያ። ከዛ ስለ አብርሃም፣ ስለ ኖህ፣ ስለ ሳራ፣ ስለ እምነት አባቶች ተመልክተናል። ኢየሱስ ክርስቶስ ጌታ። ከቁጥር 16 እንጀምር። አሁን ግን የሚበልጠው እርሱም ሰማያዊ አገር ይናፍቃሉ። ሲያጠገባችሁ ያለውን ሰው አሁን የሚበልጠውን የምታይበት ጊዜ ነው በሉት። አያችሁ ቁጥር 16 ምን ይላል? ምን ብሎ ነው የሚጀምረው? አሁን ግን የሚበልጠው። መንፈሳችሁን ከፍታል። ሰማይ በዚህ ከፍታል። አሁን ይኸውላችሁ እስካሁን የኖራችሁት ህይወት አለ። ሰማይ እንደዚህ እያለ ልጄ፣ አሁን ግን ወደሚበልጠው። እስካሁን በሆነ የህይወት ስርዓት ውስጥ በሆነ የህይወት ልምምድ ውስጥ መጥታችኋል። መልካም ነው። አሁን ግን ወደሚበልጠው፣ አሁን ግን ወደ ተሻለው፣ አሁን ግን ወደ ከበረው በኢየሱስ ስም ይሆንላችኋል። ሲያጠገባችሁ ያለው ሰው አሁን ወደሚበልጠው ትገባለህ በሉት። ኢየሱስ ጌታ። አሁን ግን የሚበልጠው እግዚአብሔር ለእናንተ የተሻለ ነገር አለ። የሚበልጥ ነገር አዘጋጅቷል። ሃሌሉያ። ስለዚህ እግዚአብሔር አምላካቸው ተብሎ ሊጠራ በእነርሱ አያፍርም። ምን አዘጋጅቶላቸዋል? ቤት አዘጋጅቷል። ከተማ። Can you imagine እግዚአብሔር ለአንድ ሰው አንድ ከተማ አሳልፎ ሲሰጥ። ዛሬ እምነታችሁ ምን ያህል ነው? እግዚአብሔር ከተማን አሳልፎ ይሰጣችሁ፣ አገርን አሳልፎ ይሰጣችሁ። ይኸውላችሁ አሁን የምትኖሩት ኑሮ እግዚአብሔር ለእናንተ የገደበውን ገደብ ሳይሆን እምነታችሁ መሸከም የቻለውን ነው እየኖራችሁ ያላችሁት። ክብር ለኢየሱስ ይሁን። So እግዚአብሔር ለአብርሃም ምንን ሰጠው? ከተማን። እግዚአብሔር ዛሬ ለአንድ ሰው ምን ይሆን የሚሰጠው? የተዘጋጀ ሰው አለ? የተዘጋጀ ሰው አለ? ከተማን እግዚአብሔር አሳልፎ ይሰጣችኋል። ቢዝነሶችን እግዚአብሔር አሳልፎ ይሰጣችኋል። ትውልድን እግዚአብሔር አሳልፎ ይሰጣችኋል። ዣታሲካ ፕራዳስ ኬሌቬኒያ። ይኸውላችሁ ቤተ መንግስት ዙሪያ በተሻሸ አይደለም፣ ጥይት ባለገማ አይደለም፣ መለኮት በገባው ነው። ዳዊት ጫካ ውስጥ ሆኖ ከመለኮት ጋር ተነካክቷል። እነ ኢዮአብ ግን ሳውልን ይዞራሉ። እነ ኢዮአብ ሳውልን ያቆለጳጵሳሉ። ዳዊት ከጫካ መጥቶ ውጊያውን ገለበጠው። ከኢየሱስ ጋር የዋለ ሰው ወጥቶ ኢኮኖሚውን ይቀይራል። ከኢየሱስ ጋር የዋለ ሰው፣ ሃሌሉያ።
ይኸውላችሁ አትጨናነቁ። ሰው እዛ ስለሚያወራው ነገር፣ ይሄኛው ስለሚያወራው ነገር ብቻ ያዙ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ከተማን አዘጋጅቶላቸዋል። አብርሃም በተፈተነበት ጊዜ ይስሐቅን በእምነት አቀረበ። የተስፋን ቃል የተቀበለው በይስሐቅ ዘር ይጠራልሃል የተባለለት እርሱ አንድ ልጁን አቀረበ። እግዚአብሔርም ከሙታን ሊያስነሳው እንደሚቻለው አስቧልና። እስኪ እንደ አብርሃም ማሰብ ጀምር በሉት አጠገባችሁ ያለው ሰው። አብርሃም እንዴት ነበር የሚያስበው? ሲሄድ ይስሐቅን ይዞት ሲሄድ ለሳራ አልነገራትም። ለምን? This is በጣም so powerful፣ በጣም ልብን በጣም የሚገርም ቃል ነው። ለእግዚአብሔር ከሰዋ በኋላ አብርሃም ሰውቻለሁ ብሎ ሊሄድ አይደለም። እስኪያነሳው ይጠብቃል። ልጁን ከሙታን ሲያስነሳለት እጁን ይዞ ሳራ ጋር ይዞ ይሄዳል። ከሙታን እንደሚያስነሳ አስቧል። So ለሳራ ያልነገረበት ምክንያት ልጁን ይዞ ስለሚመጣ። አንዳንዶቻችሁ ህይወትን ገና ሳትኖሩ ነው ተስፋ የምትቆርጡት፣ ገና ውጊያ ውስጥ ሳትገቡ። አብርሃም ግን እንዴት ነው የሚያስበው? ቢሞት እንኳ ህይወት ይሰጠዋል፣ ይዤ እመጣለሁ። አምላካችን የትንሣኤ አምላክ፣ ሃሌሉያ። ከዚያም ደግሞ በምሳሌ አገኘው። ቁጥር 20፣ ይስሐቅ ሊመጣ ስላለው ነገር ያዕቆብም ኤሳውም በእምነት ባረካቸው። ያዕቆብም ሲሞት በእምነት የዮሴፍን ልጆች እያንዳንዳቸውን ባረካቸው። በዘንጉም ጫፍ ተጠግቶ ሰገደ። ዮሴፍ ወደ ሞት ቀርቦ ሳለ በእምነት ስለ እስራኤል ልጆች መውጣት አስታወሰ። በእምነት አስታወሰ። ስለ አጥንቱም አዘዛቸው። ቁጥር 23ን አንብቡልኝ። ሙሴ ከተወለደ በኋላ ወላጆቹ ያማረ ሕፃን መሆኑን አይተው፣ እዚህ ጋር በጣም የሁሉም የጋራ የሆነ ነገር ልታዩ እፈልጋለሁ። በእምነት ሸሸጉት።
በእምነት የሸሸከው ነገር አይጠፋም። ብዙዎች ልጆቻቸውን ደብቀዋል፣ ግን ፈርዖን አግኝቶ ገሎባቸዋል። ሙሴ ግን የተሰወረው የተደበቀው በጅምላ ሳይሆን በፍርሃት ሳይሆን በእምነት ነው የተሸሸገው። ዛሬ በእምነት ነገራችሁን ደብቁት፣ በእምነት ሸሽጉት። ልጆቻችሁን በእምነት፣ ኢየሱስ ጌታ ነው። በእምነት ሸሽገውታል።
It is so amazing። በእምነት የደበቃችሁት ነገር፣ በእምነት የሰወራችሁት ነገር
ጠላት አያገኝባችሁ።
በእምነት። ቁጥር 24፣ ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት ምን አለ? እምቢ አለ። ከግብፅም ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጸግነት እንዲሆን አስቧል አስቧል። ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን ብድራቱን ትኩር ብሎ ተመልክቷልና። የንጉሡን ቁጣ ሳይፈራ የግብፅን አገር የተወ በእምነት ነበር። የተወው በምንድን ነው?
በእምነት።
የማይታየውን እንደሚያይ አድርጎ። እሺ፣ እችን ቃል ያዙና ወደ ቁጥር 1 ሂዱ። የእምነትን definition ቁጥር 1 ላይ ምን ብሎ define ያደርጋል? እምነት ተስፋ ስለምናደርገው ነገር፣ ከዛ ቀጥሎ ምን ይላል? የማናየውን ምን የሚያደርግ? የሚያስረዳ። So ሙሴ እዚህ ጋር ምን አደረገ ነው? የማይታየውን እንደሚያይ አድርጎ። እስኪ ዛሬ በሉ፣ የማይታየውን አያለሁ። ሙሴ የማይታየውን እንደሚያይ አድርጎ ጸንቷልና። አጥፊው የበኩሮችን ልጆች እንዳይነካ ፋሲካና ደም መርጨትን በእምነት አደረገ። በደረቅ ምድር እንደሚያልፍ በኤርትራ ባህር በእምነት ተሻገሩ። በእምነት፣ በእምነት። እዚህ አጠገባችሁ ያለውን ሰው በእምነት ተሻገር በሉት። እዚህ በእምነት ተሻገር በሉት። ውሃውን አትይ፣ በእምነት ተሻገር በሉት። ከዛ ምን ይላል? የግብፅ ሰዎች ግን፣ እዚህ አጠገባችሁ ያለውን ሰው ሙከራ አቁም በሉት። አትሞክሩ። ከሞከራችሁ ትሰምጣላችሁ። በእምነት ተሻገሩ። እስራኤላውያን በእምነት ተሻገሩ። ሞከሩ አይደለም የሚለው፣ በእምነት ተሻገሩ። So ግብፃውያን ሞከሩ። ዛሬ ክርስቲያኖች እንደ ግብፃውያን ነው የሚያደርጉት፣ ሙከራ ነው የሚያደርጉት።
ነግሬያችኋለሁ። እምነት backup ከያዛችሁ አይሰራም። ምን ማለት መሰላችሁ? እስኪ ይችን ሞክሬ ይሄ ካልሰራልኝ በዚህ እሄዳለሁ ካላችሁ ያ እምነት አይደለም። እምነት እዛ ጋር አይሰራም። እምነት አንድ ነገር ብቻ ነው የሚያምነው፣ የእግዚአብሔርን ቃል። ኢየሱስ ክርስቶስ ጌታ ነው። በደረቅ ምድር እንደሚያልፉ በኤርትራ ባህር በእምነት ተሻገሩ። የግብፅ ሰዎች ግን ሲሞክሩ ተዋጡ። የኢያሪኮ ቅጥር 7 ቀን ከዞሩበት በኋላ በምን ወደቀ? እስኪ በእምነት በሉ። ገለሞታይቱ ረዓብ ሰላዮችን በሰላም ስለተቀበለቻቸው ከማይታዘዙ ጋር በእምነት አልጠፋችም። በኢየሱስ ስም በእምነት አትጠፉ። ከሚጠፋው ጋር አትጠፉ። ከሚከስረው ጋር አትከስሩ።
ላቴኒያ ፕራዱስካ።
እስኪ በእምነት አልጠፋም በሉ። እንግዲህ ምን እላለሁ? ስለ ጌዴዎን፣ ስለ ባርቅ፣ ስለ ሳምሶን፣ ስለ ዮፍታሔ፣ ስለ ዳዊት፣ ስለ ሳሙኤል፣ ስለ ነቢያት እንዳልተርክ ጊዜ ያጥርብኛል። ቁጥር 33፣ እነርሱ ከላይ የዘረዘራቸው በሙሉ
በእምነት መንግስታትን
የእግዚአብሔርን ቃል ታምናላችሁ? Oh my God. It's okay. በምን ድል አደረጉ ነው የሚለው? ምን?
መንግስታትን፣ መንግስታትን።
ዛሬ አንድ ሰው በኢየሱስ ስም በእምነት መንግስታትን ድል ያደርጋል። በእምነት የመንግስትን አዋጅ ማስቀየር ትችላላችሁ። በእምነት፣ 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 በእምነት መንግስታትን ምን አደረጉ? ድል ነሱ፣ ጽድቅን አደረጉ፣ የተሰጠውን የተስፋ ቃል አገኙ። ከረባሸታ። ቁጥር 34፣ የአንበሶችን አፍ በምን? በእምነት። ዛኪ ካፓራዲያኖስ ሰብረሃ።
በእምነት የአንበሶችን አፍ ዘጉ። ከዛስ የእሳትን ኃይል አጠፉ። ከሰይፍ ስለት አመለጡ። ከድካማቸው በረቱ። በጦርነት ኃይለኞች ሆኑ።
My God. እስኪ እምነት ብላችሁ ጩሁ። እምነት ይሄ ሁሉ ያደርጋል። ምን ከጦርነት ተደብቀው ፈርተው ሸሹ አይደለም የሚለው፣ በጦርነት ኃይለኞች ሆኑ፣ ከድካማቸው በረቱ። ከዛ ምን ይላል? የባዕድ ጭፍሮችን